ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ጤና፣ ፍቅር ተመኝቻለሁኝ። ዛሬ አጠር ያለ መልእክት አስተላልፌላችሁ ልወጣ ነው የመጣሁት። እንግዲህ ሰሞኑን በእኔና በመቅዲ ጉዳይ በእኔ ዩቲዩብ ቻናል እንዲሁም በሌሎች የማህበራዊ ድረገጾች በዩቲዩብ ቻናሎች መነጋገሪያ የነበረውን ጉዳይ ተፈቶ ወደ ሰላማዊ መንገድ መምጣታችንን ለማሳወቅ ነው የመጣሁት። እኔና መቅዲ ታርቀናል። ያለውን ነገር እንግዲህ በመነጋገር ሰላማዊ በሆነ መንገድ ቁጭ ብለን በመረዳዳት ያለውን ነገር ፈተነዋል። ብዙዎቻችሁ እንደተጨነቃችሁ ሀሳብ አስተያየታችሁን በስልክም በ comment ም እንዲሁም ደግሞ በአካል አግኝታችሁኝ በርካታ ነገሮችን ስትነግሩኝና ስታማክሩኝ ነበረ። ለእናንተም ለውድ ተመልካቾቼ እጅግ የከበረ ከፍ ያለ ምስጋና ላቀርብላችሁ እወዳለሁ። ከመቅዲ ጋር በምን አይነት መንገድ ፈታችሁ ወይም ደግሞ በምን አይነት መንገድ ተስማማችሁ ብላችሁ ልጠይቁ ትችላላችሁ። ከመቅዲ ጋር ከዚህ በኋላ አዎ አብሮ ለመቀጠል ሳይሆን በእህትና ወንድምነት ማለት ነው፣ አብሮ በመስማማት ከዚህ በኋላ እኔና እሷ አብረን መሆን እንደማንችል በቃ ሰላማዊ በሆነ ፍቅር በተሞላበት መንገድ ሁለታችን በመነጋገር ማለት ነው። እንዲሁም መሀላችን ላይ ሲያነጋግሩን የነበሩ ሌሎች ዩቲዩበሮችም እንግዲህ ያው ትክክል ሊሆኑ ይችላሉ እነሱ ያደረጉት ነገር፣ ግን በክፋት አታስቡት። እናንተም እነዚህ ዩቲዩብ ያቀጣጠሉት ልጆች እንደዚህ ያደረጉ ሰዎች ለክፋት ያሰቡትን እንተውና ለበጎ ነገር አስበው እኛ እንድንታረቅ፣ ሴት ልጅ መበደል የለባትም፣ እሱም እንደዚህ መሆን የለበትም ብለው የተወሰኑ የሰሩ ዩቲዩብ ቻናሎች አሉ። እነሱን ከልብ አመሰግናለሁ። ምክንያቱም እነሱ ባቀጣጠሉት እነሱ በፈጠሩት ነገር የተሻለ ነገር እነሱ አገናኝተውን የተሻለ ነገር ተፈጥሯል ማለት ነው። ከፍቅረኛዋም ጋር እንደዚያ ሲፎክር የነበረው ያለውን ነገር ቁጭ ብለን በመነጋገር በመረዳዳት ያለውን ነገር ፈተናል። ከዚህ በኋላ ከመቅዲ ጋር እህትና ወንድም ሆነን ምናልባትም አስፈላጊ ሆኖ ከተገኘ በ art ወይ ኪነ ጥበብ ላይ የመስራት ፍላጎት ሊኖራት ስለሚችል በዛ ዙሪያ ወደፊት የምንሰራ ይሆናል። በዛ አይነት መንገድ ነው የተስማማነው። ከዛ ውጪ ከመቅዲ ጋር ያለውን ነገር ተስማምተን እኔም ወደ ስራ ተመልሻለሁ። ከዚህ በኋላ በእኔና በመቅዲ ጉዳይ የሚለቀቅና እንትን የሚል ቪዲዮ አይኖርም ማለት ነው። ሌሎችም መልቀቅ እንደሌለባቸው ነው የተስማማነው። ከማንም ጋር ቅሬታ የለኝም። ከማንም ጋር ምንም ነገር የለንም። በምንም አይነት መንገድ ቅሬታ ሳይኖረን ይቅርታ ተባብለን ያው ያጋጥማል። ብዙዎቻችሁ ትማሩበታላችሁ ብዬ አስባለሁ። በተለይም ሰው መሀል ላይ ገብቶ እንደ ትምህርትም ይሆናል። በነገራችን ላይ ይሄ የተለቀቀው ቪዲዮን እኔም ስለቀው ትማሩበታላችሁ ብዬ ነው። ምክንያቱም ሰዎች መሀል ላይ ገብተው ከሚያቀጣጥሉ ይልቅ እንዲህ አይነት ነገር ተፈጥሮ መሀል ላይ ይህን ያክል ክፍተት ከመፈጠሩ በፊት ሁለታቸው ብቻ በመነጋገር ነገሩ እንደሚፈታ እሱ ነው እኛ ጋር የደረሰው ማለት ነው። እኔና መቅዲ ቁጭ ብለን በመነጋገር ከዚህ በኋላ በእንደዚህ አይነት ነገር ተመልሰን መግባት እንደሌለብንና ልክ እንዳልሆነ በፍቅር ባለው ነገር ተነጋግረን ጉዳዩን ፈተነዋል ማለት ነው። ስለዚህ ብዙዎቻችሁ ከሃይማኖት አንጻር እንዲሁም ደግሞ ከስነ ምግባር አንጻር ከብዙ ነገር አንጻር አስባችሁ አስተያየት የሰጣችሁ ሰዎች ያላችሁ፣ እንግዲህ ያው ብዙ ነገር መናገር ባልችልም ዞሮ ዞሮ በሰላማዊ በሆነ መንገድ ፈተነዋል። ከዚህ በኋላ በዚህ ዩቲዩብ ቻናል ላይ እንግዲህ በእኔና በመቅዲ ሳይሆን ልክ ድሮ እንደምታውቁት በሀገርኛ ስራዎች፣ ፊልሞች፣ መዝናኛዎች እንዲሁም ደግሞ ሌሎች እናንተን ሊያዝናኑ የሚችሉ ምርጥ ምርጥ ፕሮግራሞችን ይዤ ለማቅረብ ነው ደፋ ቀና እያልኩ ያለሁት ማለት ነው። ከሌሎች የስራ ባልደረባዎች ጋር ሆነን ምርጥ ምርጥ ስራዎችን እናቀርብላችኋለን። እስካሁን ስላዛግናችሁ፣ ስለጨቀጨቅናችሁ ወይም ደግሞ ስለተጨነቃችሁም ከልብ ይቅርታ መጠየቅ እፈልጋለሁኝ። ከዚህ በኋላ በጥሩ ነገር እንገናኝ ለማለት እፈልጋለሁኝ። እንግዲህ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ ይህንን ሀብ ፊልም ፕሮዳክሽን የሚባለውን ማለት ነው። በርካታ ሀገርኛ ስራዎችን even በተለቀቀ በአንድ ሰዓት ውስጥ ቪዲዮ እስከ 50,000 የሚታይበት ተወዳጅ ቻናል ነው። የቻናላችን ወደዛ አቋሙ የሚመለስበትን ነገር አብረን እንፈጥራለን። እንግዲህ ሀገራዊ ነገር እንዲሁም ደግሞ የበሽታው ጉዳይ ነው እስካሁን ያዝ አድርጎ የነበሩት። አሁን ግን በሙሉ አቅሜ የተሻለኝን ነገር አሁን በተለይም መጪው ክረምት ነው። በተለይ ምርጥ ምርጥ ሀገርኛ ስራዎችን ይዤላችሁ እናንተ የምትወዷቸውን ተራራው፣ ሸለቆ፣ ሜዳ፣ ፏፏቴ ያለበት ምርጥ ምርጥ የሀገርኛ ስሜትን የሚቀሰቅሱ ምርጥ ምርጥ ቪዲዮዎችን ይዤላችሁ ቀርባለሁኝ ማለት ነው። ቤተሰብ የሆናችሁ አብረን ቤተሰብነታችን ይቀጥላል ማለት ነው። እንዲሁም ደግሞ ቤተሰብ ያልሆናችሁ ካላችሁ ይህንን ቪዲዮ ዛሬ ከፍታችሁ ወይም ቻናል ዛሬ ከፍታችሁ ያያችሁ ካላችሁ ስለ እውነት ትወዱታላችሁ። ወደኋላ መለስ ብላችሁ ቻናላችን የምትመለከቱ ምርጥ ምርጥ ሀገርኛ ስራዎችን ይዘን ስለምንመጣ subscribe ማድረግ ቅንነት ነው። Subscribe አድርጉና የደወል ምልክቷንም ተጭናችሁ ዩቲዩብ ቻናላችንን ተከታተሉት። እስካሁን ለነበረው ነገር እጅግ ከልብ ምስጋና አቀርባለሁኝ፣ ይቅርታም እጠይቃለሁ። ያለው ነገር በሰላማዊ መንገድ ተፈቷል። ወደፊት እኔም በተሻለ ህይወት እናንተን በሚያስደስት ማለት ነው፣ ከሃይማኖትም አንጻር ባነሳችሁት፣ ከስነ ምግባርም አንጻር ባነሳችሁት፣ ከብዙ ነገር አንጻር ያለውን ነገር አስተካክዬ ጥሩ የህይወት አጋር ኖሮኝ እንግዲህ ያው ለእናንተ ማካፈል ይሆናል። የሚደበቅ ነገር አይኖርም፣ ምንም ችግር የለውም። እስከዛ ግን ከልብ አመሰግናችኋለሁ። አሁን እኔም ወደ ስራ ልሄድ ስለሆነ ለእናንተ መልካም ስራ እየተመኘሁኝ ጤና ይስጥልኝ።